ጤና ይስጥልኝ። ዛሬ ደስ በሚል ርዕስ በጣም ውብና ድንቅ በሆነ መልኩ ሊያስተምረን የሚችል 10 ድንቅ የስኬት መርሆች ከናፖሊዮን ሂል መጽሐፍ የተወሰደ ማለት ነው። ስለዚህ 9ኛ ክፍል ላይ ደርሰናል ማለት ነው። የዛሬው ርዕስ በጣም አጓጊ ነው፣ በጣም ጣፋጭ ነው፣ በጣም የሚገርም ነው። አስተውሎ ላዳመጠውና በህይወቱ ላይ ለተገበረው ሰው ማለት ነው። ማዳመጥ ሁላችንም እናዳምጣለን፣ ግን ተግባር ላይ ግን የለንም አብዛኞቻችን። ይህ ደግሞ ወደ ተግባር እንዲያስገባን ነው በየቀኑ የሚቀርበው ይህ ፕሮግራም ማለት ነው። ስለዚህ ሁላችንም በንቃት ሆነን መከታተል መቻል አለብን። እኛ ያገኘነው መልካም ነገር ካለ በዙሪያችን ላሉ ሰዎች share እናድርጋቸው። እንዲሁም ደግሞ በዚህ ዘርፍ ላይ ወይም በዚህ የህይወት ክፍሌ ላይ እንዲህ አይነት ስልጠና እንዲህ አይነት ወይም ሀሳብ ብትሰጠን ደስ ይለናል የምትሉ ካላችሁ ደግሞ በ comment አስቀምጡ። Share በማድረግ ስጧቸው። Subscribe ማድረግ ይቻላል። በተለያየ መልኩ በየጊዜው እንዲህ የምለቃቸው መረጃዎች ቶሎ እንዲደርሳችሁ subscribe አድርጋችሁ የደወል ምልክት መጫን ይቻላል። ስለዚህ ወደ ፕሮግራማችን እቀጥላለሁ። አስፋው ወልዴ ነኝ። መልካም ቆይታ ይሆንልን። የዛሬው ቆይታችን የሚሆነው በጣም ደስ የሚል ርዕስ ነው። ቅድም እንዳልኳችሁ ርዕሱም Power of Synergy ይላል። The Power of Synergy፣ ጥምረት ኃይል፣ የጥምረት ኃይል፣ የአንድነት ኃይል ምን ያህል እንደሆነ የሚያሳየን ነው ማለት ነው። ከብዙ ነገር ማየት እንችላለን። አንድ ምሳሌ ልውሰድላችሁ። በሰማይ ላይ የሚበሩ አዕዋፋቶች አይታችሁ ከሆነ አብዛኞቹ ሰብሰብ ብለው ነው የሚሄዱት። ሁሉም ግን የሚሄዱት አንዷ penetrate አድርጋ ወይም ሰንጥቃ በሄደችው መንገድ ነው። ማለትም በጣም power አለ፣ ግፊት አለ። ሲበሩ ነፋስ ወደ ኋላ ይገፋቸዋል፣ እነሱ ወደፊት ይሄዳሉ። በዛ ሰዓት አንዷ ሰንጥቃ በሄደችው አየር መንገድ ሌሎችም ይከተሏታል። ይህ ምንድነው? Team work ነው፣ የቡድን ስራ ነው ማለት ነው። ጥምረት አላቸው፣ አንድነት አላቸው ማለት ነው። እንደው በጣም የሚያስተምሩን እኔ ሰው እንኳን የማያደርገው ጉዞች በጣም ይገርሙኛል። Goose የምንላቸው የሚበሩ ወፎች ከአንድ ሀገር ወደ አንድ ሀገር በጥምረት ነው፣ በቡድን ሆነው ነው የሚበሩትና አንዷ ከፊት ቀድማ ትበራለች። ሁሌም የሚሄዱት V shape ነው። አንዷ ከፊት ትሆናለች፣ እንዲህ በ V shape መልኩ ነው የሚሄዱት። አንዷ ስትደክም ሌላኛው ቀድማ ትወጣለች፣ አንደኛዋ እሷ ቦታ ትተካዋለች። በ V shape እንደዚህ አየሩን ተቋቁመው ይሄዳሉ። እንደው አንዷ ሄዳ ሄዳ ደክሟት እንኳን ልትወድቅ ወይም ልትሞት ከደከማትና ልትቀር ከሆነ ሁለቱ አጅቧት ይቀራሉ። አብሯት እስክትሞት ድረስ እዛው ቁጭ ብላ ጠብቀው ይጠብቋትና ከሞተች በኋላ ምን ያደርጋሉ? ሌላኛው ረድፍ ወይም ሌላኞቹ ወፎቹ ሲበሩ ሲመጡ አብሮ ተያይዞ ይሄዳሉ። ሰዎች እንኳን የማያደርጉትን በቃ እንዲህ እስከዚህ ድረስ ከወፎች እንኳን መማር እንችላለን። Goose የምንላቸው ማለት ነው። በ V shape V ቅርጽ ነው ያላቸው፣ በዛ ነው የሚበሩት። አንዷ ደክሟት ከወደቀች አብሮ ሁለቱ ይቆያሉ። ከሞተች በኋላ ጥሏት ይሄዳሉ። ሌላኛው team ሲመጣ ወይም ሌላኛው ቡድን ሲመጣ አብሮ ከነሱ ጋር ተቀላቅለው ይበራሉ ማለት ነው። እኛስ እንዴት ነው ጎይ በዙሪያችን ካሉት ሰዎች ጋር አብረን ለመስራት አብሮ ለመኖር ያለን ቀረቤታ፣ ያለን ማንነት፣ ያለን ውህደት ምን አይነት ነው? አብዛኛው ሰው ለብቻው ቢሮጥ ነው የሚያዋጣ ይመስለው። በፍጹም አያዋጣንም ብቻ መሮጥ። በቡድን መስራት፣ በአንድነት በህብረት ግን የማይቻሉ የማይደፈሩ ነገሮችን መድፈር ይቻላል። እኔ ይገጥመኛል በስራዬ በምሰራው ስራ ውስጥ አንዳንድ ሰዎች እኔ ከሰው ጋር መስራት አልወድም ይላሉ። በጣም ይገርመኛል። ከሰው ጋር ማሰራ ከሆነ አንተ ከሰው ጋር ማሰሪ ከሆነ ከዱር እንስሳ ጋር መቼም ሰው አይሰራም ማለት ከሰው ጋር ነው ተቀጥረን የምንሰራው፣ ከሰው ጋር ነው። የትኛውም ነገር የምንሰራው ከሰው ጋር እንጂ ብቻችን የምንሰራው ስራ የለም። እስቲ በዓለም ላይ ብቻው ሰርቶ ስኬታማ ሆነ የምትሉ ሰው አለ? ብቻው ያለምንም እርዳታ ያለምንም ሰው እርዳታ ብቻው ሰርቶ እዚህ ጋር ደረሰ የምትሉት research ም ሆነ ምንም ነገር የለም። Of course የሆነ step ሊሄድ ይችላል፣ ግን አይዘልቅበትም። ውጤታማ የሆነ ፍሬ አያገኝበትም። ስለዚህ ምን ያስፈልጋል? የቡድን ስራ ያስፈልጋል፣ ጥምረት ያስፈልገናል፣ አንድነት ያስፈልገናል ማለት ነው። አንቺ ከወንድምሽ ከእህትሽ ጋር አንድነት ከሌለሽ ብቻ ሰርተሽ የትም አትደርሽም። አንተም ከወንድምህ ከእህትህ ጋር ጥምረት ከሌለ የትም ልትደርስ አይችልም። አንተ ያለህ የሆነ እውቀት አለ፣ እኔ ያለኝ የሆነ እውቀት አለ፣ አንቺ ያለሽ የሆነ እውቀት አለሽ። የሶስታችን እውቀት ሲጨመቅ የተሻለ እውቀት መፍጠር ይቻላል ማለት ነው። ጥምረት ማለት ያ ነው። እኔ ጋር የሌለ ጉድለት፣ እኔ ጋር የሌለው ነገር አንተ ጋር አለ። አንተ ጋር የሌለው ጉድለት እኔ ጋር ይኖራል።
ስለዚህ ያለውን አሟጠን አውጥተን በጋራ ስንጠቀም የተሻለ ማንነት፣ የተሻለ ስብዕና፣ የተሻለ ስራ፣ የተሻለ አዲስ ፈጠራ መፍጠር እንችላለን። አብዛኛው የፈጠራ ባለቤቶች እኮ ብታያቸው ብቻቸውን ሰርተው አይደለም የፈጠሩት። ፌስቡክ የሰራውን ብትሉት፣ የትኛውም ቴክኖሎጂ ማይክሮሶፍትን፣ ቢልጌትን ብትሉ እያንዳንዱ የተለያዩ ሰዎች የእውቀት ጭምቅ ነው። ቢልጌት እኮ በዓለማችን ላይ ሲማር ምን የሆነ ሰው ነበር? በትምህርቱ ሰነፍ ሆኖ ወድቆ ዩኒቨርሲቲ ላይ የተባረረ ሰው ነበር። እንደ ዶክተሬት፣ PhD፣ masters ምናምን አልነበረውም። ግን ምንድነው የሚለው እሱ? ምንድነው የሚለው? የተማሩ ኢንጂነሮችን በመጠቀም እኔ software company ን ወይም ማይክሮሶፍትን እንደፈለኩ አንቀሳቀሰዋለሁ፣ ቢሊዮነር መሆን ችዬበታለሁ። አያችሁ፣ ብቻው ቢሆን ግን ይሄን ነገር መፍጠር አይችልም ነበር። የተማሩትን በመሰብሰብ የእነሱን ጭንቅላት በመጠቀም ግን ምን መሆን ይቻላል? ቢሊዮነር መሆን ይቻላል እንደ ቢልጌት። ሌሎችም በዙሪያቸው ራቅ አትበሉ፣ አጠገባቸው ያሉትን ሰዎች እዩዋቸው። ምን ሰርተው ነው ውጤታማ የሆኑት? ራቅ ያለውን ተውት። አጠገባችሁ በዙሪያችሁ እኮ አብራችሁ አድጋችሁ አብራችሁ ኖራችሁ ከእናንተ በጣም መንጥቆ የሄደ ሰው አለ። ብቻው አይደለም፣ በዙሪያው ካሉ ነገሮች ጋር ተዋህዶ በመስራቱ ነው። ሌላኛው ጥምረትን ደግሞ በሌላ ምሳሌ ልጥቀስላችሁ። እኔና እናንተም ስንወለድ የአባታችንና የእናታችን ጥምረት ውጤት ነው። ጥምረት ላይ 1 ሲደመር 1 እኩል ይሆናል 2 የሚባል ነገር አይሰራም። 1 ሲደመር 1 እኩል ይሆናል 3 ነው። የኔ አባትና የኔ እናት የነሱ ጥምረት ውጤት እኔ ተወለድኩኝ፣ ሶስተኛ ቡድን 3 ሆን ማለት ነው። አንተም አንቺም እንደዛው። ግልጽ ነው። ጥምረት በየትኛውም ስራ ላይ ስትሰሩ ብቻዬን ልስራ የሚል ነገር አታስቡት። ከሰው ጋር የማይሰራ ስራ ደግሞ የለም። ሁሉም ስራ የትኛውም አይነት ስራ ብትሰሩ ከሰው ጋር ነውና ስለዚህ ከሰው ጋር መስራት ያስፈልጋል። የሁለት ሰዎች ጭንቅላት አንድ ላይ በመሆን ሶስተኛ ጭንቅላት መፍጠር ይችላል ማለት ነው። ሶስተኛ ወገን፣ ሶስተኛ የተሻለ ነገር መፍጠር ይቻላል። አንድ ሰው የራሱ የሆነ ሀሳብ ወይም ግኝት ሊኖረው ይችላል። ከሌሎች ሰዎች ሀሳብ ሲደመር ይበልጥ ምን ይሆናል? ጎልቶ ወይም ስኬታማ መሆን ይችላል ማለት ነው። እንደውም ምን ይባላል? አበው ሲተርቱ ከአንድ ብርቱ ሁለት መድኃኒቱ አይባልም? ከአንድ ብርቱ ሁለት መድኃኒቱ ይባል የለ? ስለዚህ ምን ይመስላል? አንድ እጅ ብቻውን አያጨበጭብም ይባላል። አንድ ሰው ረጅም ጉዞ ስትሄዱ እኮ ብቻችሁን ስትሄዱ ይደክማችኋል አይደል? ከሰው ጋር ስትሆኑ ግን መንገዱ ራሱ ይቀላችኋል። ይህ ጥምረት ነው፣ የቡድን ስራ ነው። ብቻችሁን ማድረግ የማትችሉት ግን የሚከብድ የሚመስላችሁ ከሰው ጋር ስትሰሩት ግን በጣም የሚቀላችሁ። ይህ የቡድን ስራ ነው። ሰው ብቻውን ሰርቶ የትም ሊደርስ ስለማይችል ማለት ነው። በቡድን ሲሰራ ግን የምንፈልገውን ቦታ መድረስ እንችላለን። የምንፈልገውን ነገር መቅረጽ እንችላለን። በየትኛውም ህይወታችሁ ላይ የቡድን ስራ ያስፈልጋል። እናንተ የጎደላችሁ ነገር ሌላ ሰው ጋር ስላለ ያ ሰው ደግሞ ከሱ የጎደለው ከእናንተ ስለሚወስድ ያለንን ነገር አሟጠን share መደራረግ መቻል አለብን። ያኔ የተሻለ ፍሬ ማፍራት እንችላለን። ብዙ ጊዜ እኔ የሚገርመኝ ብቻዬ ካልሰራው ብሎ የሚሟሟቱ ሰዎች አሉ። ብቻቸው ሰርተው ግን ምንም የሚጨምሩት ነገር የለም። እዛው ነው የሚኖሩት አብዛኞቹ። ባለህበት እርግጥ የወታደሮች ዱብ ዱብ የሚሉት እዛው አቧራ ያስነሳሉ እንጂ የትኛውን ቦታ አይንቀሳቀሱም። አብዛኛው ሰውም እንደዛው ነው እየኖረ ያለው በአሁን ሰዓት። ባለህበት እርግጥ አይነት ህይወት ይኖሩታል። ያ ደግሞ የትም ሊያደርሰን አይችልም። ስለዚህ ማስተዋል ያስፈልጋል። አስተውለን መስራት ያለብንን ነገር በደንብ በደንብ መስራት ያለብንን ነገር ማወቅ አለብን ማለት ነው። እድል ወደ እናንተ ሲመጣ ያንን እድል ተቀብላችሁ አብራችሁ ስሩ። የግድ እኮ በር ተንኳኩቶ አይደለም እድሉ ቤታችሁ ውስጥ ገብቶ ቁጭ የሚለው። የተሰጣችሁን አጋጣሚ opportunity ስትጠቀሙ በህይወታችሁ ላይ የተሻለ ሰው የተሻለ ቦታ መስራት መድረስ ትችላላችሁ። በቡድን ማደግ ትችላላችሁ። አይ እኔ ብቻዬ ካልሰራሁ አላድግም ካላችሁ ውጤቱን ደግሞ ታዩታላችሁ ማለት ነው። ስለዚህ ምን ያስፈልጋል? የጥምረት ኃይል ያስፈልገናል በየትኛውም ህይወታችን ላይ መሰረታዊ ነገር ስለሆነ ማለት ነው። ስለዚህ እያንዳንዳችንም በደንብ በጋራ በመስራት የተሻለ ልምድ ማዳበር እንችላለን። አብሮ መስራት ትልቅ ክህሎትን እንደሚፈጥርልን ማወቅ እንችላለን። ለምን? ከተለያዩ ሰዎች የተለያየ እውቀት ስለምንቀስም ማለት ነው። የተሻለ ቦታ መድረስ እንችላለን። የተሻለ ነገር መፍጠር እንችላለን።
ስለዚህ ቆም ብለን ማስተዋል ያስፈልጋል ማለት ነው። አስተውለን ወደፊት መሄድ መቻል አለብን። ድር ቢያብር አንበሳ ያስር እንደሚባለው፣ ስለዚህ እኛም በቡድን ከሰራን ምንም ነገር የሚያቆመን ነገር የለም። በነገራችን ላይ ኢትዮጵያ ማለት እኔ ስደመር አንቺ ስትደመሪ አንተ ስትደመር መልክዓ ምድርዋ ናት እንጂ ኢትዮጵያ የምትባለው ስሟ ብቻ ኢትዮጵያ አይደለችም። ስም ብቻ ሳይሆን የእኔና የአንተ የአንቺ ውጤት ናት ኢትዮጵያ የምትለው። እኔ ስለወጥ፣ አንቺ ስትለወጭ፣ አንተ ስትለወጥ ኢትዮጵያን መለወጥ እንችላለን። ሰው ራሱን ሳይለውጥ ግን ሀገርን መለወጥ አይችልም። መጀመሪያ እኛ ራሳችን መለወጥ አለብን። ምን በመሆን? በአንድነት፣ በአንድ ሀሳብ፣ በአንድ ጽንሰ ሀሳብ ተንተርዘን የተሻለ ነገር ስለመፍጠር፣ ስለ መልካሚቷ ኢትዮጵያ፣ ስለ በፊት የነበረችዋን ማንነቷን መመለስ ይቻላል። By the way የማይቻል ነገር የለም። ሌሎች ብዙ የበለጸጉ ሀገራቶች በነዳጅ ማዕድን ሊሆን ይችላል። ኢትዮጵያውያን ደግሞ በጣም ከነዳጅ በላይ በምንም ገንዘብ ሊገዛ የማይችል ከማዕድንም በላይ ማዕድን የሆነ ብሩህ የሆነ ጭንቅላት አለን። አስቡ፣ አሜሪካ ውስጥ ናሳ ውስጥ ብትሄዱ ኢትዮጵያውያን ናቸው። Software company ውስጥ አሜሪካ ውስጥ ብትሄዱ ማይክሮሶፍት ውስጥ ኢትዮጵያውያን ናቸው። የትኛውም ግንባር ቦታ ላይ ኢትዮጵያውያኖች አሉ። ለምን? ስለሚችሉ፣ አብሮ መስራትን ስለሚወዱ፣ ያላቸውን እውቀት ከሰው ጋር share መደራረግን ስለሚወዱና ያንን ነገር ተጠቅሞ የተሻለ ነገር ማድረግ እንደሚችሉም ስለሚያምኑ ማለት ነው። ስለዚህ እኛስ ምን እያደረግን ነው? ከሰዎች ጋር አብሮ መስራትን እንላመድ። አብረን በጋራ በመስራት የተሻለ ውጤት እንደሚመጣ እንመን። ውስጣችን ሲያምን ነው እኛ ልንቀበለው እንችል። አንድ ነገር ሰው ውስጡ ካላመነ ሊቀበለው አይችልም መቼም። ትልቁ ነገር ውስጣችን ማመን አለበት። ውስጣችን እንዲያምን ደግሞ በደንብ ማወቅ ያስፈልጋል። ሰው ሲያውቅ ሲረዳ ነው ሊቀበል የሚችለው። ካላወቀ ግን ሁሉንም ነገር በጭፍን አይን ነው የሚያየው። በቃ መጥፎ ነው ካለ መጥፎ ነው ይላል። ያ ደግሞ አያዋጣንም፣ የትም አያዛልቀንም። ስለዚህ እንዲያዛልቀን የምንፈልግ ከሆነ ምን ማድረግ አለብን? በደንብ ማወቅ፣ መረዳት፣ መጠየቅ። በመጠየቅ ነው by the way ማወቅ የምንችለው። ካልጠየቅን እኮ አናውቅም። ሁሉን አውቃለሁ የምትሉ ከሆነ ደግሞ ገደል ውስጥ መግባት ነው። አንዳንድ ሰዎች አሉ፣ ስለ አንድ ነገር ስታወጡ እሱንም አውቃለሁ ይላል፣ ሌላም ነገር ስታወሩ ይሄን አውቃለሁ ይላል። ይህ ሁለገብ ማለት ነው። ምንም ነገር በአንዱ ነገር ላይ ጽንሰ ሀሳብ የሌለው ግን ሁሉንም አውቃለሁ የሚል ሰው ደግሞ የትም ሊዘልቅ አይችልም። ስለዚህ እኛ አንድ ነገር ላይ ትኩረት አድርገን በህይወታችን መሆን የምንፈልገውና መድረስ በምንፈልገው ነገር ላይ ትኩረት አድርገን በዛ ነገር ላይ ጠንካራ ሆነን በቡድን የመስራት ልምድን በማዳበር ክህሎትን በማሳደግ፣ ክህሎት የሚያድገው አንድ ስልጠናዎችን በማዳመጥ ነው፣ በማንበብ ነው፣ ከሰዎች ጋር በመነጋገር ነው፣ ጥያቄ በመጠየቅ ነው። ሌላ ከየትም የሚመጣ ነገር የለም። እንዲህ በማድረግ ግን በደንብ ማደግ ይቻላል። ትልቁ ነገር ማንበብ፣ በማስተዋል ነገሮችን በማድረግ የሚገርም ውጤት ማምጣት ይቻላል። በ team work በዓለም ላይ አሉ የምትሏቸው ትልልቅ ድርጅቶች በ team work የመጡ ውጤቶች ናቸው እንጂ በተናጠል የሆነ ነገር አንድም የለም። በተናጠል የሚደረግ የትም ሊደርስ አይችልም። የሆነ step ሊጓዝ ይችላል። ከዛ ውጭ ግን የትም ሊደርስ አይችልም። ስለዚህ እኔና እናንተስ የት መድረስ እንፈልጋለን? ትልቅ ቦታ መሄድ የምንፈልግ ከሆነ ምን እናድርግ? በቡድን አብረን እንጓዝ። ረጅም ርቀት የምትሄድ ከሆነ ከሰው ጋር ተጓዝ፣ ብቻ ከሆነ ግን አጭር ርቀት የምትሄድ ብቻህን ተጓዝ ይባላል አይደል? ስለዚህ ረጅም ርቀት ማለት ጉዞን አታስቡት። አላማችሁ ትልቅ ከሆነ በቡድን መስራትን ተላመዱ። ትልቅ አላማ ካላችሁ፣ ትልቅ ሀገራዊ ክብርን የሚሰጥ ማንነት ካላችሁ፣ ትልቅ ስብዕና ማሳደግ ከሆነ ስለዚህ ረጅም ጉዞ አላችሁ ማለት ነው። ህልማችሁ፣ አላማችሁ፣ ግባችሁን በደንብ ሰንቃችሁ ወደፊት መራመድ ያስፈልጋል ማለት ነው። ስለዚህ በህይወታችን ላይ ትልልቅ ነገሮች ማምጣት የምንችለው በጥምረት ወይም በአንድነት በቡድን በመስራት ስለሆነ ሁሌም የቡድን መስራት ልምዳችንን በማካበት ወደፊት እንጓዝ። የዛሬ መልእክቴ ይህ ነውና ጥምረት ማለት 1 ሲደመር 1 እኩል ይሆናል 3 የሚለውን ሀሳብ ይዛችሁ ከአሁን በኋላ በጥምረት መደመር ይለዋል የኛ ጠቅላይ ሚኒስቴራችን። መደመር አያችሁ፣ ቃሉ ራሱ powerful ነው። መደመር ማለት ጥምረት ማለት ነው። አንድ እንሁን ማለት ነው። ስለዚህ አንድ ሆነን የተሻለ ነገር መፍጠር። በተናጥል ግን አይተናል። በተናጥል የኖርናትን ጊዜ ምን ያህል ዋጋ እንዳስከፈለን፣ ምን ያህል ወደ ኋላ እንዳስቀረን፣ ግን ስንደመር ደግሞ ምን ያህል powerful እንደሆነ እያያችሁ ነውና ስለዚህ መደመር የምትለው ቃል በጣም powerful ናት። ስለዚህ ጥምረት ከመደመር ጋር አንድ እንደመሆኑ ተጣምረን አንድ ሆነን ተዋህደን ወደፊት መጓዝ አለብን። ላለምነው ዓላማ፣ ለወሬ ላልሆነ ነገር ሳይሆን ለምንፈልገው ዓላማ ተደምረን ወደፊት እንጓዝ። የተለያዩ እውቀቶችን እንቅሰም፣ የተሻለ ሰው እንሁን፣ የተሻለ ነገር እንፈጥራለን ማለት ነው። ስለዚህ መልካም ጊዜ እንዲሆንላችሁ እመኛለሁ። በጣም ደስ የሚል ጊዜ እንደነበረን ተስፋ አደርጋለሁ። መልካም ቆይታ ይሁንላችሁ። አመሰግናለሁ።